የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራው በበርካታ አመላካቾች አበረታች ውጤት እያስመዘገበ መሆኑን የገንዘብ ሚኒስትር አህመድ ሽዴ ገለጹ። የመንግስት የቅርብ ክትትል እንዲሁም ችግሮች ሲያጋጥሙ የሚወሰዱ ፈጣን እርምጃዎችም ለስኬቱ ቁልፍ ሚና ማበረከታቸውን አብራርተዋል። ለኢዜአ ዘገባ ተስፋ ሞላ።
የገንዘብ ሚኒስትር አህመድ ሽዴ የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራና የቀጣይ ስራዎችን በተመለከተ መግለጫ ሰጥተዋል። በመግለጫቸውም በፖሊሲ ማሻሻያ ትግበራው የውጭ ምንዛሬ ተመን በገበያ እንዲወሰን፣ የውጭ ምንዛሬ አስተዳደር መመሪያ እንዲሻሻል፣ ባንክ ላልሆኑ የውጭ ምንዛሬ ቢሮዎች ፈቃድ መስጠት የሚያስችሉ ማሻሻያዎች ተደርገዋል ብለዋል። መንግስት ከቅድመ ዝግጅት ጀምሮ በርካታ ስራዎችን በማከናወኑም የፖሊሲ ማሻሻያው አበረታች ውጤት እንዲያስመዘግብ አስችሎታል ብለዋል። ከማሻሻያው በፊት በባንክና በትይዩ ገበያ መካከል የነበረው የውጭ ምንዛሬ ልዩነት 95.7% እንደነበር ገልጸው አሁን ላይ ልዩነቱን ተቀራራቢ ማድረግ መቻሉንም ገልጸዋል። የብሔራዊ ባንክ የውጭ ምንዛሬ ክምችት ከአምናው ተመሳሳይ ወቅት ጋር ሲነጻጸር 152% ጭማሪ አሳይቷል ብለዋል። በመስከረም ወር በባንኮች በኩል በሐዋላ የተላከው የውጭ ምንዛሬ ወይም remittance ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 69% ጭማሪ ማሳየቱን ገልጸዋል። የመንግስት የቅርብ ክትትል እንዲሁም ችግሮች ሲያጋጥሙ የሚወሰዱ ፈጣን እርምጃዎችም ለስኬቱ ቁልፍ ሚና ማበርከታቸውን አብራርተዋል።
ከውጭ ምንዛሬ ግኝት አንጻር በባንኮችም ይሆን በብሔራዊ ባንክ የተሟላ ማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉ ከፍተኛ ውጤት እያስገኘ ያለበት ሁኔታ ነው ያለው። የ remittance የህጋዊ ሐዋላው ግኝት እያደገ ነው የሚገኘው። የብሔራዊ ባንክ የውጭ ምንዛሬ ክምችት በከፍተኛ ደረጃ አድገዋል። የንግድ ባንኮችም የምንዛሬ ክምችት እያደገ ያለበት ሁኔታ ነው ያለው። የተሟላ የማክሮ ኢኮኖሚ ማሻሻያው ተግባራዊነቱ ተጠናክሮ የቀጠለ ሲሆን እስካሁን ድረስ ያለው ውጤትም እጅግ በጣም አበረታች ነው። ስለዚህ ሁሉም የኢኮኖሚ ተቋማት ህጋዊውን አግባብነት ያለውን የንግድ መስመር በመከተል የንግድ ስርዓቱንም የማዘመን ስራ ማካሄድ ይኖርባቸዋል።
በሀገር አቀፍ ደረጃ የዋጋ ግሽበት ካለፉት 6 ወራት ጀምሮ በተከታታይ ቅናሽ እያሳየ መሆኑንም እንዲሁ። ለአብነትም የዋጋ ግሽበቱ ግንቦት ወር 2016 ዓ.ም ከነበረበት 23.3% በጥቅምት 2017 ዓ.ም ወደ 16.1% ዝቅ ማለቱን አንስተዋል። ማሻሻያው ከፍተኛ የማህበራዊ ጫና ሳያደርስ ተግባራዊ ተደርጓል ያሉት ሚኒስትሩ ይህ ስኬት ቀጣይነት እንዲኖረው የሀገር ውስጥ ገቢ አሰባሰብ ልምድን ማሳደግ ይገባል ብለዋል።
ከመንግስት ገቢ አንጻር በሚታይበት ጊዜም ባለፉት ወራቶች ከባለፈው ዓመት ጋር በሚነጻጸርበት ጊዜ በጣም ከፍተኛ የሆነ የሀገር ውስጥ ገቢ እድገት ነው ያለው። ከዚህ ጋር ተገናኝቶ ባለፉት ወራቶች የመጀመሪያው quarter ማለት ነው የተሰበሰበው የሀገር ውስጥ ገቢ እጅግ በጣም ከፍተኛ እድገት ነው ያለው። ይሄም የሪፎርሙ ውጤት እና ከሪፎርሙ በፊት ሲደረጉ የነበሩ የቅድመ ዝግጅቶች ትክክለኛነት የሚያሳይ ነው ማለት ነው። የሀገር ውስጥ ገቢን ከማሳደግ ረገድ የተጀመሩ ጥረቶች ተጠናክሮ እንዲቀጥሉ ከገንዘብ ሚኒስቴር እንዲሁም ከፕላን ሚኒስቴር እና ከብሔራዊ ባንክ ያለው ቅንጅት ተጠናክሮ ቀጥሎ ስራችንን አጠናክረን የምንቀጥል ይሆናል። የታክስ ከፋዮችም ታክስን በሕጉ በአግባቡ በወቅቱ በመክፈል የበኩላቸውን ኃላፊነት መወጣት ይኖርባቸዋል ማለት ነው።
የኢትዮጵያ ኢኮኖሚ በተያያዘው የ2017 በጀት ዓመት 8.4% እድገት ያስመዘግባል ተብሎ እንደሚጠበቅ ሚኒስትሩ ጠቅሰው የማክሮ ኢኮኖሚ ማሻሻያው ለዚህ ወሳኝ ሚና ይኖረዋል ብለዋል። ባለፉት 3 ወራት በግብርና፣ በቱሪዝም፣ በማኑፋክቸሪንግ፣ በኮንስትራክሽን፣ በማዕድንና በዲጂታል ዘርፍ አፈጻጸም የተመዘገበው ውጤት ትንበያውን ማሳካት እንደሚቻል ያመላከተ መሆኑንም ጠቁሟል።
ዘንድሮ በ2017 ማለት ነው 8.4% የኢኮኖሚ እድገት እንደሚመጣ ተተንብየዋል። ይሄ ትንበያ የተሟላ ማክሮ ኢኮኖሚ ማሻሻያ ከመደረጉ ጋር ተገናኝቶ ባለፉት 3 ወራት ያለው አፈጻጸም ዘንድሮ ያቀድነውን የኢኮኖሚ እድገት በአስተማማኝ ሁኔታ የምናሳካና የተሻለም ከዛ በላይ የተሻለ እድገት ሊመጣ እንደሚችልም የባለፉት 3 ወራት የእድገት አመልካቾች ያረጋግጣሉ ማለት ነው።
መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ገቢ ባላቸው የማህበረሰብ ክፍሎች ላይ ጫና እንዳያሳድር የበጀት ድጎማ ስርዓት ዘርግቶ ገቢራዊ ማድረግ ጀምሯልም ብለዋል። ከጥቅምት ወር ጀምሮ ተግባራዊ የተደረገው የመንግስት ሰራተኞች የደሞዝ ማስተካከያ እንዲሁም የልማታዊ ሴፍትኔት ፕሮግራምን ማጠናከር የሚያስችሉ ስራዎች ተከናውነዋል ብለዋል።
ለነዳጅ፣ ለማዳበሪያ፣ ለዘይትና ለመድኃኒት ድጎማ የሚያስፈልገው ተጨማሪ ወጪ በፌዴራል በጀት እንዲካተት መደረጉን ጠቅሰው ድጎማውን ታሳቢ ያደረገ የነዳጅ ዋጋ ማስተካከያ መደረጉን ገልጿል።